ያለው። ምክንያቱም ለብዙ ዳኛ መማሪያ የሚሆነው፣ ለብዙ ጠበቃ መማሪያ ነው የሚሆነው። እነሱ ራሱ መወሰድ አለበት። ይሄንን ግፍ እያዩ፣ ይሄንን በደል እያዩ ከሱ ጎን ቆመው ሊከራከር የፈለጉ ወንድምየው ሳይቀር ሊጠየቅ ይገባል። ይሄ የባህር ዳር ህዝብ የሞት ሞት እየገደላችሁት ነው ያለሁት። የባህር ዳርን ህዝብ የሞት ሞት። ያቺ ህፃንስ ልጇ የሞተባት የሄቨን እናትማ ወጣችና ሚዲያ መጣ፣ አላህ በራርገው ተናገረች። ያቺስ እናት ልጇን ሱቅ ልካ ወስዶ ቅርጥፍ አድርጎ በልቷት እዛ ጋ የጣላት ያቺስ እናት ድሃ ናት። የት ቆማ ትከራከር? የእሷንም ልጅ እኮ ነው። ይሄ ሰውዬ እኮ አንድ ልጅ አይደለም የበላው፣ ሶስት ልጆች ነው ቀርጥፎ የበላው። ልክ እንደዚህ አይነት፣ ምክንያቱም ሱስ እንደዚህ አይነት ነገሮች ሲገቡ አያስችላቸውም። የመጀመሪያው እንዳልሆነ ወቅ አንድ ሰው አንድን ስህተት ሲሰራ አላህ ስብሓንሁ ወተዓላ ይሸፍነዋል መጀመሪያ ላይ፣ ምክንያቱም ሊጸጸት ይችላል። የእኛ ጌታ አዛኝ ነው። ሲያዝ ግን የመጀመሪያው እንዳልሆነ ወቁ። ልክ እንደዚሁ አይነት ሰዎች አሉ። ስለዚህ ዳኛውም ለብዙ ዳኛ መማሪያ ነው መሆን ያለበት። ጠበቃውም እሱ ጠበቃ ላይ የሚደረገው ውሳኔና እርምጃ ለብዙ ጠበቆች መማሪያ ነው መሆን ያለበት። እንደዚህ አይነት ግፍ የሚሰሩ ሰዎች ላይ የሚተባበሩትን ከላይ አንስተ እስከታች ትክክለኛውን ፍርድ ሊያገኙ ይገባል። እሱን ደግሞ አዲስ አበባ አምጥታችሁ እንደው አሳዩን፣ እንደው አሰሙን። እስቲ ተቃጠልን። እኔ የሄቨን ነገር አቃጠለኝ። እኔ እናት ነኝ፣ እኔ እናት ነኝ። ዕቃ ልገዛ ወጥቼ ልጆቼ ተመልሼ እስከማይ ድረስ ምን እንደሚሆኑ፣ ምን ሆነ ይሆን፣ ወድቀው ይሆን? ሰው አነካቸው አይደለም። እዚህ ሰው ጋርም አትጥልም፣ አትተውም ልጅን። እናቶች በደንብ ልብ ብላችሁ ስሙ። እቤት መጥቶ ሰው ልጆቻችሁን ጉልበት ላይ ምን ላይ እንደዚህ እንደዛ፣ ውጩ ዓለም ላይ በተለይ የምትኖሩ ራሳችሁን ልጆቻችሁን ጠብቁ። ልጆቻችሁን በጥብሳችሁ ይዛችሁ አሳድጉ። ምክንያቱም ያለንበት ጊዜ እናት እኔ ከራሴ ውጭ ማንንም አላምንም ለልጄ። ለምን እንደሆነ ታውቃላችሁ? ጊዜው ነዋ፣ ጊዜው ነዋ። ሰው ወደ አውሬ ከአውሬ በታች እየሆነ ነው ያለው። እሺ እነዚህ ኢትዮጵያ ላይ ያሉ እናቶች ለማን ጥለው ሄዱ? ልጆቻቸውን ለማን ጥለው ሄዱ? የት ይተዋቸው? ሰርተው እኮ ማብላት አለባቸው። ልጆቻቸውን ማሳደግ አለባቸው። እናት ልጇን ጥላ መሄድ የምትፈልግ ይመስላችኋል? ወላሂ አበደን። እናት ልጇን ጥላ የትም መሄድ አትፈልግም። ግን ምን ታርግ? ልታበላ ልታጠጣ ለልጆቿ ብላ ነው። ይቺ እናት እኮ ጽዳት ፈልጉልኝ አለች እኮ። Nursing ተመርቃ እቃ አቀባይ ሆስፒታል ውስጥ እየሰራች መንግስትን እያገለገለች እኮ ነበር። ስራ ላይ እኮ ነበረች። ተደውሎ ልጅሽ ወድቃለች ተብላ ስትጠራ ወንድ እህቶቹስ የእሱ እህቶች ምን አይነት አውሬ ሊሆኑ ነው? ህፃኗ ልጅ እዛ ጋር ስታጣጥርና ስትጮህ፣ ምክንያቱም ቡና ስንጠጣ እሱ ቤት የሚደረገው ኮሽታ ይሰማል አለች። ምን አይነት አውሬ ቢሆኑ ነው እነሱ ይቺን ህፃን ልጅ ድምጿን ሲሰሙ ዘለው ያልገቡት? ይፈራል። እሱ ማነው? እሱ ይፈራል። እውነት አሳዩን፣ እውነት አሳዩን፣ እውነት አሳዩን። ይህንን ምንም የሚያሽረው ነገር የለም። ሄቨን ላይ የተደረገው ግፍ እሱ አንድ ሞት እንኳን ቢሞት ወላሂ የእናትየውንም የሄቨንንም ህመም አያሽረው። ለዛ ነው አላህ ስብሓነሁ ወተዓላ ማሊክ የውሚዲን የሆነው። የእኛ ጌታ የቂያማ ቀን የሚፈርደው ፍርድ ትክክለኛ ለሚገባው ሰው ትክክለኛውን ፍርድ ይፈርዳል። ይሄ ሰው ምን አይነት ፍርድ ነው የሚያስደስተው? ምን አይነት ፍርድ ነው ሰው የሚገባው? ምን ያደረጋት? ገዳት እንዴ? አይደለም። አንድ ሞት አይደለም የገደላት ሄቨንን። አንድ ሞት አይደለም የገደላት ሄቨንን። እያንዳንዱ ኢትዮጵያዊ፣ እያንዳንዱ እናት፣ እያንዳንዱ አባት፣ ያልወለድክ ወጣት ወንድ፣ ያልወለድሽ ወጣት ሴት ነግበኔ በሉ። በቃ በሄቨን ይብቃ፣ በሄቨን ይብቃ። ግፍ በሄቨን ይብቃ። መጠቃት በሄቨን ይብቃ። መጨፍጨፍ በሄቨን። ሄቨን ተደፈረች ብቻ አይደለም፣ ተቆራርጣለች፣ ተገላለች፣ ተደፍራለች። ምን ያልሆነችው ነገር አለ? ሄቨን ያልሆነችው ነገር የለም። ሄቨን ለብዙ ህፃናት መዳኛ ሰበብ ነው ልትሆን የሚገባው። የኢትዮጵያ መንግስት ስልጣን ላይ የተቀመጣችሁ፣ ለሴት መብት የተቀመጣችሁ፣ ለህፃናት መብት የተቀመጣችሁ የሄቨንን እናትን ህመሟን ማዳን ባትችሉ በየቤቱ ህፃናቶች ይሄ ግፍ እንዳይፈጸምባቸው ለእነሱ ማቅጣጫ አድርጉት። ይህን ሰውዬ አምጡት። እነዛ ዳኝነት ላይ የተቀመጠው ይጠየቅ፣ ጠበቃ ሆኖ የቆመው ይጠየቅ፣ ለፍርድ ይቅረቡ። ከሱ ዙሪያ ሆነው ፋይልን ለማጥፋት እየሰሩ ያሉ ገንዘብ ከአውሬ በታች ያደርጋል። ገንዘብ ከሰው በታች ያደርጋል። ለዚህ ጸጥ ብላችሁ እንዳትቀመጡ። ምክንያቱም ብዙ ዳኞች ሀቅን እየሸወዱና ሀቅን እየሸፈኑ ለገንዘብ ብለው አሳልፈው ብዙ አይነት ግፎች የሚፈጽሙ ስላሉ እንደዚህ አይነት ዳኛ ፍርድ ሲፈረድበት ልክ ይገባል። ብዙ ዳኞች መማሪያ ይሆናል። ከዚህ በኋላ እንደዚህ አይነት ስህተት ሲፈጸም ከነፎቷቸው እነዚህ ሰዎች እየተባለ ነው መሰራት ያለበት። የጠበቃው ፎቶ አለ መጥቷል። አሁን ዛሬ ይላክልናል፣ እንሰራለን። በጠበቃውም ላይ እንሰራለን፣ በዳኛውም ላይ እንሰራለን። ከእንደገና እህቶችም አይቀሩም። ምክንያቱም ለግፍ ተባባሪ ስለሆኑ፣ ለግፍ ተባባሪ ስለሆኑ ማንኛውም ሰው ግፍን no ካላለ የግፍ ተባባሪ ነው ማለት ነው። የግፍ ሰሪ ባለቤት ነው ማለት ነው። ይሄ ደግሞ ቁርአን የሚያዘው ነው። ይሄ ሐቅ የሚያዘው ነው። ረሱል ዓለይሂ ሰላቱ ወሰላም ያ ሰውዬ በጃሂልያ ጊዜ ልጁን የገደለውን ሰው መግደል ቢፈቅድልኝ ኖሮ በጃሂልያ ጊዜ ዲኑ ሳይስፋፋ ልጁን የገደለው አንተን ነበር የመጀመሪያ ምገልህ ምቀጣህ ነው ያሉት ዓለይሂ ሰላቱ ወሰላም። ከዛ በኋላ ግን ሸሪዓ ህግ መጣ። አንድን ሰው የገደለ ምንድን ነው? መገደል። ይቺ እኮ አንድ ሞት አይደለም የሞተችው፣ ይሄ አንድ ሞት አይደለም የሞተችው። ተጫውቶ ለማሰብ ጭንቅላት ለማሰብ አይችልም። የሰው ልጅ ጭንቅላት አይችለውም። ይሄንን ያደረገውን እሱ ያደረገውን አውሬ አያደርገውም። ይሄንን አውሬ አውሬ አያደርገውም። ከአውሬ በታች የሆኑ እርኩሶች እንደዚህ አይነት ሰዎች ስላሉ እባካችሁን መቅጣጫና መማሪያ ማሪያ አድርጉልን ይች ልጅ። በዚች ልጅ ብዙ ህጻናቶች እንዲማሩ በዚች ልጅ okay፣ መግለጫ አውጣችኋል፣ ሰምተናል፣ አዳምጠናል፣ ለእሷ እንቆማለን ብላችሁና አሳዩ። አምጡት፣ እሱ አምጡት፣ እሱ እዛ ላይ ተገቢውን ቅጣት ሲያገኝ ብዙ እናቶች ቀልባቸው ይረጋጋል። አሁን እኮ እሱ ላይ የሆነው ብዙ ሰዎች አሉ እኮ የሚበላው ሲያጣ okay የሆነ በደል ፈጽምና እስር ቤት ገብቼ እቀለባለሁ የሚል አለ እኮ። እንደዚህ አይነት አስተሳሰብ ያላቸው ሰዎች አሉ እኮ። የሰው ልጅ ከእንስሳ በታች ሲኖር ሲሆን ስራን በመስራት አያምንም፣ ለራሱም ስለማያስብ ለሰውም አያስብም። ለራሱ ሸክም፣ ለሰው ሸክም፣ ለሀገር ሸክም፣ ለሰው ችግር የሆኑ ብዙ ሰዎች አሉ። እንደዚህ አይነት
ስለዚህ የእናንተንም ፎቶ ለጥፈን እናንተንም እንደዚህ እሷ የምታስፈራራት ሁላ የፎቶን ለጥፈን ማንነትን ለማህበረሰቡ እንዲያውቅ እናደርጋለን። ለምን የምትሰሩ ስራ ትክክል አይደለም። እቺ ናት ልጇን አታ በተለያየ መንገድ ፋይሉን ለማጥፋት የማታረጉት ነገር የለም። ያን ነገር ደግሞ እኛ እናስቆማቸዋለን። ማንነታችሁን እናጋልጣለን። እንደናንተ አይነት ጠበቃ ብሎ ማህበረሰቡ ሄዶ ከፍሎ ለእናንተ እንደ ጠበቃ መያዝ ራሱ በጣም አሳፋሪ ነው፣ አሳፋሪ ነው። ስለዚህ እናንተንም ገና ፎታችሁን ለጥፈን ያለውን ነገር እናጋልጣቸዋለን። ብዙ ስለ እናንተ information እየሰበሰብኩ ነው። ጠበቃው፣ አቃቢ ህጉ ከስራቸው መባረር አለባቸው። ከስራቸው ማባረር አለባቸው። እነዚህ እንደዚህ አይነት ወንጀል የሚደግፉ ተማምኖ ፍርድ ቤት ገብተው ቆይ ብቻ አንቺን ደግሞ ምን እንደማድረግሽ ታያለሽ አለ። ሴት ስለሆነች ወንድ ከሆንክ ነው እኮ ወንድን ነበር መናገር። ህፃን ልጅ የደፈርክ አንተ ወንድ ነህ? አንተ እኮ ወንድ አይደለህም። ህፃን ልጅ የደፈርክ ወንድ ነህ? ወንድ ብትሆን ኖሮ እኮ ከወንድ ጋር ነበረ የምትነጋገረው። አንተ ምን ዋጋ አለው? ምን ዋጋ አለው? በእውነት ኢትዮጵያ ላይ ያላችሁ፣ እስር ቤት ያላችሁ ይህን ሰው እንደው እናንተ በተለያየ ወንጀል ገብታችሁ ወይ ሰርቃችሁ ወይ የሆነ ነገር ሊሆን ይችላል። ግን ይህን ሰው የእጁን መስጠት አለባችሁ። ከእስር ቤት ድንገት የምትከታተሉን ካላችሁ ይህን ሰው ዋጋውን እንዲያገኝ ማድረግ አለባችሁ። በእውነት በእውነት የሰው ልጅ ብዙ ነገር ሊያጠፋ ይችላል፣ ሊሰርቅ ብዙ አይነት ሳያቅ። ይሄ ግን ይሄ በጣም ትልቅ ወንጀል ነው። ይሄ ትልቅ ወንጀል ነው። ወይ እየሰረቀው የሚበላው የሚጠጣው ግራ ገብቶት ይሆናል። ግን ይሄ ህፃን ልጅን መድፈር፣ ደፍሮም እንደዛ መግደል፣ ይሄ እኮ ታይቶ ታይቶ ተሰምቶ ማይታወቅ ነው ሀገራችን ላይ፣ shame ነው። Okay, tap tap ኡን 100,000 ገብቷል።